ተነስተን ስንመለከተው በፈሪሳውያን አስተምህሮ መሰረት ባለጸጋው ነው አብርሃም እቅፍ ላይ ሊቀመጥ የሚገባው። ምክንያቱስ ባለጸግነቱ በመታዘዝ የሚሆን ለእግዚአብሔር በመታዘዙ የምናየው ግን ድሃው በአብርሃም እቅፍ፣ ያኛው ግን በሲኦል ውስጥ ገብቶ ግን ምን አለው? አሁን እንዳልከው ወንድም ዛብሎን ምን አለው? ልጄ ሆይ አለው፣ ማረኝ አለ፣ አልዓዛርን ላክልኝ አለ። በእኛና በእናንተ መካከል ታላቅ ገደል ተደርጓል ከማለቱ አስቀድሞ ምን ብሎታል? አንተ በምድር ሳለህ መልካም እንደተቀበልክ አስብ፣ መልካም እንደተቀበልክ አስብ። እሱ ደግሞ ክፉ፣ አሁንም በእኛና በእናንተ መካከል ታላቅ ገደል ተደርጓል አለው። እንግዲያስ ነው እንግዲህ ይሄ አልዓዛር መጥቶ ምላሴን ሊያበርድልኝ የሚችልበት መንገድ ከሌለ፣ በእኛና በእናንተ መካከል ታላቅ ገደል ካለ፣ እዚያው አጸደ ነፍስ ነው። አጸደ ነፍስ ያለው ክርክሩ እንጂ በምድር አይደለም። አንዱ በምድር ሆኖ ወደ ሰማይ አሰምቶ እየጮኸ እየተናገረ አይደለም። እዚያው አጸደ ነፍስ ላይ ያለው ነገር ነው። አንጻረ ሲኦል ይባላል።
መርጌታ፣ እዚሁ ጋር ግን ጥያቄ አልመለሱልኝም። አብርሃም ለልጄ ሆይ አንተ በሕይወትህ ሳለህ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ፣ አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ ብሎ አብርሃም መልሶለታል ለባለጸጋው። እንዲህ ብሎ አይደል? እንዲህ ብሎ የመለስለት አብርሃም ይሄንን አብርሃም ሀብታሙ በምድር ላይ ባለጸጋ እንደነበረ ድሃውም በምድር ላይ ሲሰቃይ እንደነበረ አብርሃም በምን አወቀ? አብርሃምና ባለጸጋው በአንድ ዘመን ላይ አልኖሩም አይደል? በተለያየ ዘመን ነው የኖሩት። አሟሟታቸውም በተለያየ ዘመን ነው የሞቱት።
አሁን
አብርሃም ይህን ታሪክ በምን አወቀ?
ትክክል ወንድም ዛብሎን አልተረዳኸኝም እንጂ አንዱን view ነው የተረኩት። ግን ሌላኛው ትንሽ ነካ ላርግልህ፣ አሁን በመጣህበት መንገድ ከሆነ ማለት ነው። እግዚአብሔር ለወዳጆቹ የሚሰጣቸው በመንፈስ ቅዱስ የሚሰጣቸው ምሪትም ሆነ ራእይም ሆነ ሁሉም ነገር በስጋዊ እውቀት ሊታወቅ የሚችል አይደለም። በስጋዊ እውቀት አይታወቅም። ለምሳሌ የአብርሃም ታሪክ የተረከልን ማን ነው? ሙሴ አይደለም እንዴ? ባልተወለደበት ዘመን የዘፍጥረትን ታሪክ ሙሉ የዘፍጥረት ታሪክ የተረከልን ማን ነው? ሙሴ ነው። ማን ነገረው? እግዚአብሔር።
በጣም በጣም ትክክል። ይሄ ደግሞ የአብርሃም ለየት የሚያደርገው አብርሃም ሞቶ ነበር፣ በመንግስት ሰማያት በሲኦል ነበር። ስለዚህ የአብርሃም ለየት የሚያደርገው በሲኦል ነበር። ስለዚህ ሙሴ በሕይወት እያለ ተገለጸለት፣ እግዚአብሔር ገልጦለት ጻፈ።
ከመሞቱ ይልቅ
የአብርሃም ግን ቅዱስ አብርሃም በሰማይ ቤት ነበር፣ በሞት በሲኦል ነበር። በሲኦል ሆኖ ግን የባለጸጋውና የድሃውን ሕይወት ማወቅ ችሏል። ስለዚህ ቅዱሳን በሰማይ ቤት የምድራዊ ሕይወትን ማወቅ ይችላሉ የሚለውን ነገር ማምጣት እንችላለን ወይ ነው።
አሁን ለምሳሌ ኢዮብ ላይ ምን ይላል መሰለ? ከዚህ ጋር እንዲሄድልህ ቆይ።
Good idea ገባ አይደለ? በፕሮቴስታንት እምነት ቅዱሳን በሰማይ ምንም አያመጡም፣ ምንም አያማልዱም፣ እውቀትም የላቸውም የሚል አስተምሮ አለ በፕሮቴስታንት። ይሄ ግን በኦርቶዶክስ ቅዱሳን ያማልዳሉ፣ ቅዱሳን ስለ ምድር ሕይወት ያውቃሉ የሚለውን ነገር ያጠናክራል። አብርሃም በሰማይ ቤት ሆኖ ምድር ላይ የሚደረገውን ያውቃል ማለት ነው። ማወቅ ብቻ አይደለም፣ ለባለጸጋው መልሶ ነገረው። በምድር እያለ ሁሉም በጎ ተቀብላል፣ ይሄ ድሃ ግን ተሰቃይቷል ብሎ የኑሯቸውን ሁኔታ ያውቅ ነበር። አብርሃም በስንት መቶ ዓመት ዘመን በፊት የነበረ ሰው ነው። ከእነዚህ ሰዎች የሞተውም ከነሱ በፊት ነው። ግን በሰማይ ቤት ቅዱሳን ያማልዳሉ፣ ያውቃሉ፣ እውቀት አላቸው ስለ ምድር የምንለው ለዚህ ነው ባጭሩ።
በዚች ላይ መሪ ጌታ ምሳሌው ምሳሌ የብሉይ ሆነ የሐዲስ ምሳሌ የሚደረገው ተቀባይነት አለው ብለው ያምናሉ እርሶ? ምሳሌ አሁን ለብሉይ ኪዳን ለጥምቀት ምን ሆኗል? ግዝረት አይደለ? ወይም ደግሞ በዛ ምሳሌ ተደርጎ በሐዲስ ኪዳንም ተጽፏል አይደለ? የአሁኑ ጥቅስ የተጠቀሰው ምሳሌ ምሳሌ መሆኑ አሁን የአብርሃም ድህነት ሆኖ ጌታችን በምሳሌ ነው ያቀረበው አይደለ? ቃሏን ነው የምፈልጋት። እቺ በምሳሌ የቀረበበትን ታማኝነት ነው ወይ? ማለት ለምሳሌ የቀረበ ነው እንጂ ቃል አይደለም፣ ወይም ደግሞ የእግዚአብሔር ቃል አይደለም ልንለው እንችላለን ይህን ነገር?
እንዴ፣ አንደኛ ምን መሰለ፣ አሁን ኢዮብ ላይ ምዕራፍ ስንት ላይ ነው? ሰው ቢሞት ይላል፣ ልጆቹ ቢከብሩ ወይም ቢዋረዱ አያውቅም ይላል። ልጆቹ ቢከብሩ ወይም ቢዋረዱ ምን አይልም፣ አያውቅም። እዚህ ስለ ሞት ከተናገረበት ክፍል ላይ ዛፍ ግን ያቆጠቁጥና ያለመልማል እያለም የተናገረበት ክፍል አለ። አሁን ወደዛ ሳንሄድ፣ ወደዛ ባንሄድም አንደኛ ምሳሌው ተናጋሪው ክርስቶስ ነው። ይሄ ዝም ብሎ ተሳስተዋል ልንለው የምንችለው አይደለም። ሰው ሊሳሳት ይችላል። ሰው ሊሳሳት፣ የትኛውም ሰው ይሁን ሰው የሆነ ሁሉ የማይሳሳት የለም። የማይሳሳት የለም፣ ይሳሳታል። እና ስለዚህ ምንድን ነው እዚህ ምሳሌያዊ ታሪኩን ስናነበው ስናየው እንግዲህ ቪዎች ናቸው። አሁን ግን ደግሞ አሁን ደግሞ እንዳልኩት ደግሞ አሁን ከምልጃ ጋር አንዳንድ ጊዜ ማያያዝ፣ አንዳንድ ጊዜ ደግሞ እውቀት በራሱ ምንድን ነው? አሁን ምንድን ለምሳሌ አብርሃም የዚህን ሰው ባለጸጋ እንደነበረ አወቀ እና ምንድን ነው የሆነው? ምንድን ነው የተደረገለት? በእውቀቱ ምንድን ነው ባለጸጋ መኖሩን ማወቁ ለዚህ ሰው የሰጠው ተስፋ እገዛው ምንድን ነው? የጣቱን ጫፍ በውሃ ነክሮ ምላሴ እንዲያበርድልኝ፣ አንተ በምድር እንደተቀበልክ መልካም እንደተቀበልክ አስብ፣ እሱም ክፉ። ከዚህም በላይ በእኛና በእናንተ መካከል ታላቅ ገደል ተደርጓል። በእኛ ያሉ እኛ ጋር ያሉ ወደ እናንተ እንዳያልፉ፣ እናንተ ጋር ያሉ ደግሞ ወደ እኛ እንዳይመጡ ታላቅ ገደል ተደርጓል። ገደል ምንድን ነው? ፍትሐ እግዚአብሔር። እግዚአብሔር የኮነነውን እግዚአብሔር በስራው እግዚአብሔር ባደረገው ነገር እግዚአብሔር ራሱ በሚያውቀው መንገዱ በተናገረበት መሰረትም ማለት ነው። በጊዜው የክርስቶስ ሞት አልነበረም። ክርስቶስ አልሞተም። ቤዛነት አልተከፈለም። እንዲሁ ነው። ሰዎች ሁሉም ወደ ሲኦል ሊሄዱ ይችላሉ እንጂ ሚድን ወደ ገነት የሚገባ ነበር ማለት አንችልም። ግን ወኮነቶሙ ረድኤተ ምን ይላል? በምድር ላይ የነበራቸው ጸጋ የነበራቸው በእግዚአብሔር ፊት ያገኙበትን ሞገስ የተለየ እንትን እንደነበራቸው ረድኤት እንደነበራቸው የዛ ቃጠሎ የእሳት ቃጠሎ ነበልባሉ ምናምን ነገር ሊያገኛቸው እንደማይችል እና ወኮነቶሙ ከመ በዓት እንዲያውም እንደ ድንኳን እንደ እንትን ሆኗቸዋል የሚል ከትርጓሜ እንትንም አለና ምንድነው ግን እዚህ ማየት ያለብን ከዚያ ተስፋ ቆርጧል። አሁን እሱ ለመዳን ምንም አይነት መንገድ እንደሌለ በመካከላቸው ታላቅ ገደል እንዳለ አውቋል። ተስፋ ቆረጠ። ስለዚህ ምንድን ነው ያደረገው? አሁን እንደኔ ያሉ ወንድሞች አሉኝ፣ አምስት ወንድሞች ደግሞ አሉኝና እነርሱ ደግሞ ወደዚህ ስፍራ ወደዚህ ስቃይ እንዳይመጡ ይሂድና ይመስክርላቸው። እሱንም ቢሆን ይቻላል።
መሪጌታዬ ግን
እሱንም ቢሆን ቆየኝ፣ እሱም ቢሆን አሀ ይሄማ ይቻላል፣ ይሄ ችግር የለውም።
ቅዱሳን መመለስ
አልዓዛርን ነው ይቆዩኝ፣
መሪጌታ ቅዱሳን ግን
አልዓዛርን ነው ወደ አንተ መምጣት የማይችለው፣ በእኛና በእናንተ መካከል ታላቅ ገደል ያለው በእኛና በእናንተ መካከል እንጂ በወንድሞችህና በእኛ መካከል ግን ችግር የለውም አላለውም።
የተጻፈው እሱ የተጻፈው ነው። ይኸውልህ መሪጌታ አሁን እኮ እሱ ችግር የለውም።
ያለው ምንድን ነው?
አሁን እኛ
ሙሴና ነቢያት፣ ሙሴና ነቢያት አቤት እሺ።
ምንድን ነው የምናደርገው? መሪጌታ አንዴ ቆይ፣ እርስዎ ነው የሚያወሩት፣ ችግር የለውም፣ እያወሩ ነው፣ ይቀጥላሉ። መሀል መሀል ላይ ግን የምንጠይቀውን ጥያቄ understand እንዲያደርጉ ነው፣ እኛ ስለማናወራ በዚሁ አጠቃለው እንዲመልሱልን ነው። ከዚህ አሁን ከጠቀሱት ጥቅስ ላይ የምንማረው ነገር አለ፣ understand የምናደርገው concept አለ። ምንድን ነው? ቅዱሳን በሰማይ ቤት በሲኦል ሆነው አብርሃም መልስ መመለስ እንደቻለ ሁሉ ቅዱሳን በምድር ላይ ያለው ነገር ያውቃሉ። ማወቅ ብቻም አይደለም፣ Interaction ያደርጋሉ፣ መመለስ ይችላሉ፣ ማስረዳት ይችላሉ፣ ማማለድ ይችላሉ የሚለውን ነገር ከአብርሃም አንማርም ወይ? አሁን አብርሃም እኮ ለሀብታሙ መለሰለት። መመለስ ብቻ አይደለም አብራራለት፣ ምክንያቱንም በደንብ ነገረው። አብርሃም ይህን ምክንያት መግለጽ መቻሉ እንግዲህ በብዙ መቶ ዓመት በፊት የሞተ አብርሃም ከሱ በኋላ የኖረውን ሀብታምና ድሃን ከምድር ላይ ከምድር ሞተው በሰማይ ቤት በሲኦል ሲመጡ ማብራራት ከቻለ ይሄ ነገር ማማለድን አይገልጽም ወይ? መመለስን፣ ጸሎትን መመለስን ማስረዳት መቻሉ ይሄን ምን ይረዳሉ? እርሱ ላይ እስቲ መልሱልን።
እሺ ጥሩ። አንደኛ ምናልባት ይሰማል አይደል?
ይሰማል። ቀጥሉ መርጌታ። ግን ጥያቄ ላይ focus አድርጉ መርጌታ። እኛ የምንለውትን ጥያቄ ደገመውትና ለእርሱ ሰትቀድሉ እርሶ እኛ የምንጠይቆትን እዛች ላይ focus አድርጉ። ጥያቄው ላይ እስቲ ድገሙልኝ፣ የጠየቁት ጥያቄ ድገሙልኝ እስቲ። ምንድን ነው የጠየቁት?
ቅዱሳን የእኛን ቅዱሳን እንደሚሰሙ እንደሚያውቁ መልስ ደግሞ መስጠት እንደሚችሉ ማወቅ ብቻ ሳይሆን መልስ መስጠት እንደሚችሉም ጭምር ነው የተናገርከውና እሱን ልክ ነኝ?
አዎ፣ ጥሩ ነው፣ ጥሩ ነው። ቀጥሉ።
ያማልዳሉ የሚለውንም ጭምር ነው የተናገርከው እና ምን አይነት ምልጃ አሁን ለምሳሌ በሊቃውንት ያለው የማማለድ ስርዓት፣ በሊቃውንት ያለው የምልጃ ትርጓሜ የጻድቃን ሰማዕታት፣ ጻድቃን ሰማዕታት ያማልዳሉ የሚለው በሊቃውንት ውስጥ ያለውና በሌሎች በሌላው ተራው ምእመን የምንበል ወይ ደግሞ አንዳንድ እንትን የምንበል እሱ ልዩነት አለው፣ ልዩነት አለው። ሀሳቤ ግልጽ ከሆነ ጻድቃን ሰማዕታት በቤተ ክርስቲያን በጣም
አሁን እዚህ ጋር ጥሩ ነው። አሁን ጥሩ ነው። አሁን ግን ምን እናደርገዋለን? ይሄን discussion አብርሃም ጻድቁ ይሄን በጠየቀው ጊዜ ጻድቁ በምድር ላይ በነበረበት ጊዜ ያደረገው ኑሮ በጎ ባይሆን ኑሮ አብርሃም እኮ ለመርዳት ይችል ነበር የሚለውን conclusion ልናመጣ እንችላለን። ምክንያቱም ጻድቁ ሊረዳው ያልቻለው ምንድነው? ጻድቁ በምድር በነበረበት በጎ ነገርን ስለተቀበለ። አሁን በምድር በነበረበት ጊዜ አብርሃም እንዲህ ብሎ መልሷል። ልጄ ሆይ አንተ በሕይወትህ ሳለህ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ፣ አሁን ግን እርሱ በዚህ ይጸናል ይጽናናል፣ አንተም ትሰቃያለህ ብሎ አብርሃም ፈረደ፣ ማለት ገለጸለት፣ አስረዳው። እንግዲህ አብርሃም ይሄን የሀብታም ሰውዬ በምድር ሳለ በጎ ባይቀበልና በሲኦል ቢቀመጥ ኖሮ አብርሃም የመርዳት እድሉ ይኖረዋል ማለት ነው። ይኖራል የሚለውን ነገር ያሳያል። ምክንያቱም አብርሃም ይህን ባለጸጋ ያልረዳበት ምክንያት ምንድን ነው? ባለጸጋው በምድር በነበረበት ጊዜ ጥሩ ነገር ስላሳለፈ፣ ድሃው ደግሞ በምድር በነበረበት ጊዜ ጥሩ ነገር ስላሳለፈ ለዛም ብሎ ነው አብርሃም ይህን ሰውዬ ላይ የፈረደው እንጂ መርዳት የሚችልበት opportunity ቢኖረው አብርሃም መርዳት ይችላል ማለት ነው። ስለዚህ ይሄ ነገር ቅዱሳን በሰማይ ቤት ሆነው ከሞቱ በኋላ መልስ መመላለስ ይችላሉ፣ ምድር ላይ ላለ ሰውን መርዳት ይችላሉ የሚለውን ነገር ከዚህ እንረዳለን ነው። ቀጥሉ።
ይኸውልህ አሁን ምን መሰልህ፣ ይህን ነው ያልኩ፣ ይህን ልፈታልህ፣ ይህን ልነግርህ ነው ያሰብኩት የጀመርኩልህም። ሊቃውንት ስለ አማላጅነት የሚሉት ነገር በቃል ኪዳን ነው። ትምህርቱ በቃል ኪዳን ነው። በራሳቸው በአካለ ነፍስ ማለት ነው። በራሳቸው በአካለ ነፍስ ገብቶሃል። በአካለ ነፍስ በደንብ ገብቶሃል ብዬ አስባለሁ። በአካለ ነፍስ መውጣት፣ መውረድ፣ ማዘን፣ ማልቀስ፣ መርዳት ምናምን ነገር የሚለው ነገር የለባቸውም ነው የሚለው። የለባቸው መውጣት፣ ማውረድ፣ መውረድ፣ ማዘን፣ ማልቀስ፣ መለመን፣ መጸለይ የለባቸውም። ሞቶሙ ስለ ጻድቃን ዕረፍቶሙ ውእቱ ከሚለው ተነስተው ነው።
እስቲ ጥቅስ አውጡልን መርጌታ፣ አሁን ላሉት ቃል ማስረጃ አለ?
በቤተ ክርስቲያን።
በመጽሐፍ ቅዱስ ጥቅስ አውጡልን እስቲ አሁን ያሉትን ነገር።
እሺ፣ መጽሐፍ ቅዱስ በእንትን ልንገር፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ብዬ ነው የነገርኩ።
አይ፣ መጽሐፍ ቅዱስ ላይ አሁን ያሉትን እርሶ ቅዱሳን በሰማይ ቤት ምንም ነገርን ማልቀስ፣ ማማለድ፣ ምንም ነገር ማድረግ አይችሉም የሚሉትን ጥቅስ እስቲ ያውጡልን ከመጽሐፍ ቅዱስ።
ቤተ ክርስቲያን እንዲህ ነው የምትል ነው እኮ አልኩ። እኔ ጥቅስ እኮ አልሰጠሁም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አልኩኝ። እኔ ማቴዎስ እንዲህ ቆየ።
አብርሃም እንዳረገው አሁን አብርሃም ሁለቱን ሰዎች ሀብታሙና ድሃውን እንዳነጋገራቸው ያኛውም የምልጃን ጥያቄ ውሃ ስጠኝ ብሎ እስኪለምነው ድረስ እንደለመነ ሁሉ መመለስ እንደቻለ ሁሉ ቅዱሳን በሰማይ ቤት ያማልዳሉ ብለን እናምናለን። ይኸው አሁን አብርሃም እርሱ ያወጡት ጥቅስ ያሳያል። አብርሃም ከሞተ ከብዙ ዓመት በኋላ በሰማይ ቤት ሆኖ ቅዱሳን መልስ መመለስ እንደሚችል ማሳየት ችሏል። እና ይሄ የሚያሳየው በኦርቶዶክስ ማማለድን የምትለውን ትምህርት ያስተምራል። አሁን እርስዎ ግን ቅዱሳን በሰማይ ቤት አያማልዱም ብለዋል። ይኸው ግን አብርሃም እያደረገ ነው ያለው። አብርሃም እኮ ቢችል እንደውም ባለጸጋውን ሊያወጣው ሞክሮ ማድረግ ይችል ነበር። ምክንያቱም ያላወጣበት ምክንያት ምንድነው? ባለጸጋው በምድር ባለ ዘመን በጎ ስለተቀበለ አሁን ደግሞ ተራው ድሃው ነው ብሎ ፈረደለት እንጂ ባለጸጋው በምድር ባለ ጊዜ ክፉ ቢቀበል ኖሮ መርዳት የሚችልበት እድል ይኖረው ነበር የሚል ነገርን ማየት እንችላለን። እና ስለዚህ እርስዎ አሁን ያሉትን አይችሉም ያሉትን ነገር ጥቅስ ያሳዩን፣ አለበለዚያ ደግሞ አብርሃም ይህን ማድረግ እንደሚችል ያሳያል።
በዚህ ምሳሌ ላይ አንዴ ኤኔታ፣ በዚህ ምሳሌ ላይ የሙሴን ታሪክንም ጨምረው አስቡት። አሁን እሱ በሚለው ላይ ሙሴ በደብረ ታቦር ላይ በመጣ ሰዓት ከሙታንም ሙሴ ከሰማያትም ኤልያስ መጣ የሚለው የሙሴ ነፍስ ክርስቶስ እንዴት ሆኖ ነው በመጽሐፍ ቅዱስ ላይ ለእኛ የቀረበልን? የሙሴ የሞተው ነፍስ እንዴት ብሎ መጣ ነው የሚለውንም በዛው ተነጋገረው የሚለውንም ምን አይነታዊ እንደሆነ ለእኛ እንደተሳለልን እሱንም አንድ ላይ ያያይዙት እዚህ አብርሃምን ሲናገሩ።
እሺ መልካም። እሺ ቆይ፣ እሺ ላሳየህ ነው። Stuck እያደረገ ነው እኮ። አዎ እሺ፣ ማን ነው ትንሽ ምናልባት እዚህ ከአንድምታውም አለ እዚህ ጋር አንድምታ ውዳሴ ማርያምን ከዚህ ጋር ተያይዞ መናገር ይቻላል። እዚህ አንድምታ ንባብና ትርጓሜ ያለው ነው። ይሄ ግን እዚህ ጋርም ስለተጠቀሰ ብዙ እንትን
መጽሐፍ ይቀበላሉ እንደ እርስዎ መምህር ጌታ ውዳሴ ማርያምን ይቀበላሉ እንደ እርስዎ?
እኔ ያልኩ ምንድን ነው፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአማላጅነት ትምህርት ሰው እንደሚለው አሁን መውጣት፣ ማውረድ፣ ማዘን፣ ማልቀስ፣ አሁንም መጸለይ፣ አሁንም መጸለይ፣ አንዱ ሲነግረው ደግሞ መጸለይ፣ ሌላኛው ሲነግረው ደግሞ እንደዚህ የለም። ያማ ቢሆን ኖሮ ይባላል በቤተ ክርስቲያን የተማርነውን ነው። ያማ ቢሆን ኖሮ ቃል ኪዳን መስጠቱ ለምን አስፈለገ? ቃል ኪዳን ያስፈለገው በሰማይ ላይ መውጣት መውረድ ስለሌለባቸው ነው ተብሎ ነው የሚታመነው።
እርሶ ኦርቶዶክስ ቆይ መምህር ጌታ፣ አሁን እኮ እርሶ አሁን ያወጡት መጽሐፍ የኦርቶዶክስ አዋሊት መጽሐፍ የሚባሉ ናቸው። እርሶ መጽሐፎች ይቀበላሉ አይቀበሉም እኮ?
ስለዚህ እኔ እኮ እያልኩ ያለው አንተ የምትለውን አይደለም ነው እኮ ቤተ ክርስቲያን የምትለው አንተ የምትለውን አይደለም ለማለት ነው ያነሳሁልህ እኮ እዛ ጋር አሁን አብርሃም ጋር አብርሃም ጋር
ስለዚህ ትክክል ነች፣ ትክክል ነች። እርሶ ይቀበሉታል? እርሱ
አቤት።
እርሶ አሁን የሚጠቅሱት ኦርቶዶክስ አታማልድም፣ በቅዱሳን ማማለድ አታምንም እያሉ ነው የሚያስረዱን ለእኛ።
እንዴት አድርጌ ልንገር እንግዲህ እያነበብኩልህ ነው። ቅዱሳን ጻድቃን ይኸው እዚህ ጋር አሁን ይኸው ቅዱሳን ጻድቃን ያማልዳሉ ስለተባለ ግን እላይ እንዳልነው በሕይወተ ሥጋ ሳሉ እግዚአብሔርን አገልግለው የተቀበሉት ቃል ኪዳናቸው እስከ ዕለተ ምጽአት ሲያማልድ ይኖራል ማለት ነው እንጂ እንደገና በአካለ ነፍስ በአካለ ነፍስ መውጣት፣ መውረድ፣ መስገድ፣ መጸለይ፣ መለመን አለባቸው ማለት አይደለም ካሉ በኋላ መጨረሻ ላይ ከሞቱ በኋላ ብለው እዚህ ጋር የደመደሙት ከሞቱ በኋላ ሲያማልዱ ይኖራሉ ማለት አይደለም።
የቅዱሳን አማላጅነት ይቀበላሉ? ቆይ ቆይ፣ እርስዎ የቅዱሳን አማላጅነትን ያምናሉ እንዴ?
ወይኔ እንግዲህ እስኪ ሌላ ሰው ደግሞ እንትን ይበል።
አይ ግልጽ አድርገው ነገሩና
እኔ አጭር ነገር መስሎ የነበረ እንትን ያልኩኝ፣ ምክንያቱ እስካሁን ቅድም ተናግሬ ያሉ አልተኛሁም እና ጠዋት ለመነሳት ቢያንስ አንድ ሰዓት ያህል እንኳ መተኛ ትፈልጋለህ ብዬ ነው።
ቆይ ቆይ፣ ክብር ለኢየሱስ ይሁን።
እና ረጅም ነው እንደዚህ የምንሄድበት ከሆነ በጣም አልኮ እኮ አሁን ለምሳሌ አብርሃም ምንድን ነው የሰራ?
አብርሃም ያደረገው እሺ፣ ወደ ዋናው ወደ ዋናው እንትናችን እንመለስ።
እስኪ ቆየ ቆይ ዛብሎን አብርሃም ቆይ አይደለም፣ ወደዚህ እንምጣ፣ ወደዚህ እንምጣ።
ወደ ዋናው እንመለስ። ቆይ ቆይ ቆይ።
አብርሃም ምን አደረገ?
አብርሃም ያደረገው ነገር አሁን በሁለቱ ባለሀብቱና ባለጸጋውና ድሃው ጋር ያደረገው ነገር፣ አብርሃም ያደረገው ነገር በእርሱ አባባል ምንድን ነው የሚባለው? የማማለድ ስራ ነው? የማማከር ስራ ነው? የምን ስራ ነው ያደረገው አብርሃም?
መልስ ለጥያቄው መልስ ሰጥቶታል። እንደማይቻል በእኛና በእናንተ መካከል ገደል አለ። እሱ አንድ። ሁለተኛ ደግሞ ከዚህ ያለ ሰው እታች ወርዶ ሊመሰክርላቸው፣ ሊረዳቸው፣ ሊተባበራቸው እንደማይችልና ከዚህ ይልቅ ግን መጻሕፍት አሏቸው። የሙሴ መጽሐፍት እያንዳንዱ ራሱ ቅዱሳት መጻሕፍት በሚሉት መሰረት
ቆይ ጥሩ በቃ አይርዝሙታ እንድናወራ እንድንግባባ በቃ መልሶ። ስለዚህ አብርሃም
ወደ ውይይት እኮ አስገባህ እባክህ።
ቆይ ቆይ፣ እርሶ እያረዘሙት እኮ ነው። ስለዚህ አሁን አብርሃም በመሳሚያ ቤት ሆኖ ያደረገው ቅዱሱ አብርሃም በሰማይ ቤት ያደረገው ነገር ቅዱሳን ለምድራዊ ሕይወት የምድራዊ ሕይወት እውቀት አላቸው በሰማይ ቤት ብለን ማመን እንችላለን ማለት ነው።
አንዱ view ነው። አራት አሉ ብያለሁ። ሁለቱን ነው የነገርኩህ። ሌሎቹን ብዙ አሁን መናገር አልችልም።
አዎ በሉኛ፣ አዎ በሉኛ ወይስ አዎ?
አዎ፣ በዚህ view መሰረት አዎ።
Thank you፣ እንደዛ በሉኛ። በጣም thank you።
በቅድሙ አይቻልም።
No, አሁን thank you። አሁን ስለዚህ ቅዱሳን በሰማይ ቤት ሆነው የምድር አሁን እኛ እርሶ የሚያደርጉትን እኔ የማደርገውን ሁላችንም እዚህ የምናደርገውን ነገር ቅዱሳን በሰማይ ቤት ሆነው እኛ የምናደርገውን ነገር ያውቃሉ ወደሚለው ነገር እንደርሳለን ማለት ነው አይደለ?
መጽሐፈ ኢዮብ እኮ እሱ እኮ አነሳሁልህ view ነው ይሄ።
አዎ በሉኝ። አይ አዎ እንድትሉኝ ፈልጌ ነው። አዎ በሉኝ። አንዳንዴ እርሱ
ልጆቹ ቢከብሩ ቢዋረዱ አያውቅም አለ እኮ መጽሐፍ። እኔ ከሞትኩ በኋላ፣ ቆይ፣ እኔ ከሞትኩ በኋላ
አብርሃም እኮ አወቀ። አብርሃም ያውቃል። አብርሃም እኮ ሞቶ ነበር አይደል እንዴ? በሰማይ ቤት ያን ነገር ሲያደርግ
እሺ።
ሞቶ ነበር አይደል እንዴ አብርሃም? አዎ በሉኛ። አዎ ሞቶ ነበር። በሲኦል ሆኖ በሰማይ ቤት ሆኖ ግን ምድር ላይ የሚደረገውን ነገር ማወቅ ይችላል። ይሰማል፣ ያያል፣ ሁሉ ነገር ያውቃል ማለት ነው።
አብርሃም የት ነው የነበረው?
በሲኦል ነበር።
በሲኦል።
ስለዚህ በሰማይ ቤት ሆኖ አዎ ጻድቅ ነው፣ ግን በሲኦል ሁለት በሲኦል ተለያይቶ እሱ ሌላ ርዕስ ነው። አሁን አብርሃም እዚህ ጋር ማውራት ፈለግኩት ነገር እርሶ ጋር ምንድን ነው? አብርሃም በሰማይ ቤት ሆኖ በምድር ላይ የሚደረገውን ነገር ማወቅ ችሏል። ከሞተ በኋላ ቅዱሳን ከሞቱ በኋላ ምድር ላይ የሚደረገውን ነገር ያውቃሉ። አዎ ወይስ አይደለም? ይህችን ብቻ መልሱ።
እሺ ያውቃል። እሺ ያውቃሉ። በዚህ view መሰረት ያውቃሉ አልኩ። ያውቃሉ።
ስለዚህ ቅዱሳን
በ view መሰረት አራት ናቸው። ከአራቱ አንዱ በሆነው በዚህ view መሰረት ያውቃሉ። ከዛ ቀጥሎ ደግሞ ይረዳሉ ብንል፣ ይረዳሉ ወይ ብንል አይ አልተጻፈም፣ አልተጻፈም። መልሳችን
ዛብሎ እኔ ልጠይቅልህ፣ የኢዮብን ትምህርት ውድቅ አደረገው ማለት ነው የአሁኑ ጥቅስ እኔታ አሁን እርስዎ የሚጠቅሱት በኢዮብ ላይ በሙታን ሰዓት ሊሰግዱ ሊነሱ ምን ሊሉ አይችልም ብሏል ብለዋል። አሁን ደግሞ አብርሃም
View ዎች ነው፣ ይኸውልህ view ዎች ናቸው እኮ፣ አመለካከት
አሁን ቆይ እኔን አልሰሙኝም። አሁን ያሉት ጥያቄ ምን መሰሉት? እሱ የሚሎት ዛብሎን የሚሎት በኢዮብ ሰዓት እርሶ ያሉትን ነው የምልሎት። በኢዮብ ኢዮብ በተናገረው ሰዓት ሙታን እንትን አይሉም፣ በቃ አይሰግዱም፣ አይነሱም፣ አይወርዱም፣ አይፈርጡም ብለዋል። አሁን ደግሞ እዚህ ሐዲስ ኪዳን ላይ እኔ ያመጣሁት ርዕስ ላይ አሁን ደግሞ እርሶ ምን አሉ? አዎ በዚህ መሰረት ይሄ ለምሳሌ ቀርቧል፣ ስለዚህ ይሆናል ብለዋል። ስለዚህ ይሄ መጽሐፍ ቅዱስ ውድቅ ያደርገዋል።
ሙሴ ነው።
አዎ ሙሴ።
ሙሴ ነው።
አዎ።
View ነው እኮ አመለካከቶች ናቸው እኮ የተሰጡት። አራት አይነት ትርጓሜዎች አሉ። አራት አይነት ትርጓሜዎች አሉ። አንተ ከአራቱ የትኛው ነው የምትቀበል ብትለኝ ብትቀበል ከአራቱ አንዱ ነው መምረጥ የምችለው። የትኛው ብትለኝ አሁን ይሄን ውይይት ላይ አልገልጸውም። ነገር ግን ይሄ view አለ።
ለትምህርት የሆነን አስተምሩን፣ ችግር የለውም። እኛ ለመማር ያህል ነው።
እንዴ በጣም ዝም ብሎ በአጭር ቃል
ሞስዬ
ይበቃኛል። እኔ አሁን በጣም አሰፋችሁብኝ።
ቤተክርስቲያን
መሸሻ አይደለም። ደህና ደሩ፣ ደህና ደሩ። ችግር የለውም።
ይሮጣሉ። ሰው ሊጠይቀው ሲል የተናገሩትን መርዝ ይረጩና
አዳም ለምን ስነ ምግባር አይኖርህም?
አይ ነው መርዛቸውን ይረጩና ቤተክርስቲያናችን ወክለው መናገር አይችሉም። እነግርሃለሁ።
መርዝ የምትረጨው አንተ ነህ፣ እሳቸው አይደሉም። በስነ ስርዓት
ቤተክርስቲያን ወክለው መናገር አይችሉም። እሳቸው ሁልጊዜ መርዛቸውን ይረጫሉ።
ሙሴ ሰምተኛል።
መርዝ አለባቸው።
ስርዓት ይዘህ ለምን አታወራም? ቆይ መርጌታ፣ ቆይ እኔ ላውራ።
ይጠየቁ ሲባሉ ይጠየቁ ሲባሉ እኔ ላውራው ምናምን ከአንተ ጋር ማውራት አልፈልግም።
Mute አድርጉ እርሶ። እኔ ደግሞ እሳቸው ደግሞ ከአንተ ጋር ማውራት አይፈልጉም።
በቃ ዝም በላ። ዝም በል።
አንተ ራስህ ዝም በል።
ዝም በል።
ዝም በል።
ምን የሆነ ገጣባ ነው በእናትህ።
አዳም።
No, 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 no.
አዳም።
ስድብ የአባትህ ነው። ቀጥል። Go ahead.
አዎ አንተ ሴጣን
No, this not good. That's not good. That's not good. No, no, no. ኤፊም አዳም
እሳቸው አንተ ምን አገባህ?
ማነ ወንድም ዛብሎን ቆይ
አንተ ማን ምን አገባህ?
ስድብ የአባትህ ነው።
አንተ ምን አገባህ?
Go ahead.
ምን አገባህ አንተ?
ዛብሎን ሰምተኛል።
ምን አገባህ አንተ?
እኔ አሁን ማስረዳት አራቱንም
ኤፊም አዳም
አራቱንም አመለካከት አንድ በአንድ ከየትኛው ወገን እንዴት ባለ መንገድ የሚለውን ማስረዳት እችል ነበር። አሁን በጣም የስድብ መንፈስ የተጠናወታቸው ኦርቶዶክስ ቤተክርስቲያን አማኝ ነን የሚሉ ግን ደግሞ
አንተን የተጠናወተ አንተን የተጠናወተ ባለጌ። መጀመሪያ ስለ ራስ ቤተክርስቲያን አውራ።
ዝም ብሎ ይሄ
ስለኛ ቤተክርስቲያን ምን አስወራ? ስለ ራስ ቤተክርስቲያን አውራ።
ምንም ነገር ይኸውልህ አንተ ስድብ ይዘህ እንደመጣ ስለማቅ ነው።
ስለኛ ቤተክርስቲያን ወክለህ የምታወራ ከሆነ በመጣበት ቦታ በሙሉ አዋርድሃለሁ። ከአሁን በኋላ እንደው ከአሁን በኋላ አክብሬ ሁላ አላወራህም።
ስለማቅ ነው እኮ።
በአክብሮት ራሱ አላወራህም።
በጭራሽ እንድታወራኝ ከአንተ ክብርን አልፈልግም።
ስለ ራስ ቤተክርስቲያን ማታወራ ከሆነ ስለኛ ቤተክርስቲያን ካወራ እኔ አዋርድሃለሁ።
አልገባህም እንጂ አልገባህም እንጂ ከአንተ ክብርን አልጠብቅም።
ወራዳ ወራዳ ነህ፣ ወራዳ ነህ።
ማን እንደሆንክ
መጀመሪያ ወራዳ ወራዳ የሰው ቤተክርስቲያን መናገር የለብህም።
መርጌታ ይውረዱ፣ በቃ መርጌታ ይውረዱ። አውሩ፣ ከሱ ጋር አውሩ።
የራስህን አውራ።
በፍጹም እናገራለሁ።
መርጌታ አውሩ፣ በቃ።
የራስህን አውራ።
ማንም አይከለክለኝም።
የራስህን አውራ።
ስለ ገድላት አወራለሁ፣ ስለ ታቦት አወራለሁ፣
የራስህን አውራ። የራስህን አውራ። የራስህን ቤተክርስቲያን አውራ። ስለ ራስህ ቤተክርስቲያን አውራ። ስለ እኛ ቤተክርስቲያን ለምን ታወራለህ?
ስለ ኦርቶዶክስ ነው የማወራው። ስለ ኦርቶዶክስ ነው የማወራው።
ቤተክርስቲያን ቢትላለች ብለህ ለምን ታወራለህ? ቤተክርስቲያን መጽሐፍ ቅዱስ የላትም?
ስለ ኦርቶዶክስ ነው የማወራው።
ቤተክርስቲያን መጽሐፍ ቅዱስ የላትም?
ስለ ኦርቶዶክስ ነው የማወራው።
ስለ መጽሐፍ ቅዱስ ነው የምታወራው አይደል? ስለ መጽሐፍ ቅዱስ አውራ።
ስለ ኦርቶዶክስ ማውራት እችላለሁ።
መርጌታ አውሩ፣ መርጌታ አውሩ፣ ከሱ ጋር አውሩ።
ስለ መጽሐፍ ቅዱስ አውራ። ስለ እኛ ቤተክርስቲያን እኛ እናወራለን። ራስህን ወክለህ አውራ። አንዳንድ ጊዜ እኮ እንፈር እንጂ እኛን ቁጭ አድርገህ ስለ እኛ ቤተክርስቲያን የማይባለውን አሉ እንደዚህ ይላሉ ብለህ ስታወራ ያሳፍራል። ስለ ራስህ አውራ። አንተ አመለካከቴ እኔ የምመለከተው አመለካከቴ እንደዚህ ነው ብለህ አውራ።
አታውቃትም። አታውቃትም።
ገባህ?
አንተ ሰኔ ጎልጎታን አንብብ።
አለበለዚያ ታበሳጫለህ ሰው። ስለ ራስህ
ከሰኔ አንተ ሰኔ ጎልጎታን ነው ማንበብ ያለብህ። መጽሐፍ ቅዱስን መጽሐፍ ቅዱስን መቼ አንብበኸው?
አንተ ባለጌ ሰው ነህ። ገባህ? ባለጌ ሰው ስለሆንክ ባለጌ ወራዳ ስለሆንክ የሰውን ቤተክርስቲያን በመሳደብ ነው ገንዘብ የምትሰበስበው።
ነገርኩህ እኮ።
ገባህ? ምንም ሌላ የለህም። ሌላ ምንም የለህም። ከንቱ ሰው።
በቃሉ ላይ ሀሳብ እንድንሰጥ
በጣም ይቅርታ ለመሰለ ሁልጊዜ እንደዚህ መርዛቸውን ይረጩና የእኛን ቤተክርስቲያን ወክለው ሲያወሯቸው ፕሮቴስታንቶች ደስ ይላቸዋል። የእኛ ቤተክርስቲያን ሲሰደብ ልክ እነሱ እንትን እንደሆነ ነገር ነው የሚቆጥሩት እና ድል ያገኙ ምናምን ይመስላቸዋል። እና
በአንተም ቤተክርስቲያን አላነሱም። ኦርቶዶክስ ብለው ተናግረዋል። ዛሬ ከገቡ ጀምሮ ምን ብለው ነው ምን ብለው ነው ኦርቶዶክስ ብለው የተናገሩ?
አዎ ተናገሩ። አልሰማቸው ሲናገሩ ስለሰማሁ እኮ ነው የገባሁት። የእኛን ቤተክርስቲያን ወክለው ተናገሩ ተናገሩ።
ያሉትን ቢዎች ነው እየተናገሩ ያሉ።
የእኛን ቤተክርስቲያን ወክለው መናገር አይችሉም። የአንተን ቤተክርስቲያን ወክለው ይናገሩ ከፈለጉ። አንተ ደግሞ ምን አግብቶ ነው እሳቸው ሲጠየቁ አንተ ዘለህ የምትገባው? ደፋር ነኝ ደፋር ነኝ ያስብላል።
ስነ ስርዓት መያዝ ስላለብን ነው።
የሆነ ደፋር ደፋር የሚያደርግ ነገር አለ። እንደዛ መሆን
በፍቅር እናድርገው።
አይ ነው ደፋር ነኝ።
ራስን ወክለህ ራስን ወክለህ ተናገር።
እንዳንተ ግን ዱርዬ አይደለሁም እንጂ ደፋርማ ነኝ።
ራስን ወክለህ ተናገር። እሳቸው ከ18 ዓመት በላይ ናቸው።
ቆይ ቆይ
ደፋር ነኝ። እንዳንተ ግን ዱርዬ አይደለሁም። ዝም ብዬ አልሳደብም እንጂ ደፋርማ ነኝ።
አይ አንተ በጣም ባለጌ ባለጌ ነህ አንተ
እሱን እንዳትጠ
ቆይ ቆይ አዳምዬ፣ no, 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 no.
ስዳደግ
እንዴ ስዳደግና ዱርዬማ አንተ ነህ።
አዳምዬ።
ትሳደባለህ እኮ እየተሳደብክ ነበር።
ሱፍ የለበሰ መሰለህ እንዴ? ሱፍ የለበሰ ሁላ እኮ እንትን አለ አጭበርባሪ ባለጌ።
አይ ሱፍ ወዴት ወዴት ሄድክ ደግሞ?
እንዴ ምንድን ነው የምሰማው?
እንደ ሴት መቅናት የለብህም። ሱፍ ገዝተህ ልበስ የምትፈልገው።
ቆይ ቆይ ቆይ፣ ምንድን ነው የምሰማው ነገር guys?
ልብስ ደግሞ ታወራለህ። እንዴ? ሸሚዝ ከረባት ምናምን ማድረግ ትጀምርክ ደግሞ።
ቆይ አንድ ጊዜ።
እሱ የሴት ነው። ወንድ ልጅ እንደዛ አይልም። ልብስ ምናምን መነጸር፣ ሸሚዝ ምናምን አያወራም። እንደዛ አታወራ። ከበድ ያለ ነገር አውራ።
Topic ላይ።
ነገርኩህ እኮ ስገባ ራስህን ወክለህ ራስህ አሁን ለምሳሌ ስለ አንተ ቤተክርስቲያን ከሆነ ያውሩ፣ ፍቀድ፣ መብት ነው።
ወጡ እንዴ ልጆቹ?
ስለኛ ቤተክርስቲያን ስንናገር ተፍ ብለህ የምትገባው ነገር ትክክል አይደለም። ገባ? ራስህን ስለ ራስህ ወክል። Okay፣ ትክክል እኮ ነው። እሳቸውን ወክለህ እንዴት ትከራከራለህ?
ለምንድን ነው የምትሳደበው ነው? ለምን ትሰድባቸዋለህ ነው የኔ
No አልሰደብኳቸውም። ራሳቸውን ስለ ራሳቸው opinion ይናገሩ ነው ያልኩት። ስለኛ ቤተክርስቲያን መናገር አይችሉም። አሁንም እነግርሃለሁ፣ ደጋግሜ እነግርሃለሁ። እንዴ።
እዚህ ጋር እንዴት ደረሳችሁ? እኔ በነገራችን ላይ እንቅልፍ ወስዶኝ ነበር። ስነቃ ጦርነት ላይ ነው እና
እንትን ለማለት ለመጠቅለል ያህል እታች ያላችሁ ፕሮቴስታንቶች ባለጌዎች እንደሆናችሁ የታወቀ ነው። ተሳደቡ፣ ችግር የለውም። ሁሌም እንደምትሳደቡ እናውቃቸዋለን።
ስድብ አጠጥተህ ስትህ ከአንተ በላይ ባለጌ አለ እንዴ?
አይ ማንንም አልተናገርኩም።
ማንም የተሳደበው አሁን?
የተናገርኳቸው እሳቸውን ነው።
እስካሁን የምትሳደበው እኮ አንተ ነህ እኮ።
እሳቸው ተሐድሶ ናቸው።
ማንም እኮ የሰደበ እኮ የለም።
እሳቸውን ነው የተናገርኩት። እሳቸውን ነው የተናገርኩት። ለምን ተፍ ብላችሁ እንደምትገቡ አላውቅም። ምንድን ነው የሆነ ስለ እነሱ እየተሳደቡ አለ።
አትሳደብ ነው የተባልከው፣ ሌላ አልተባልክም እኮ።
እኔ የሚሰድቡኝ ቅቤ ነው።
ቆይ እንደዚህ ሁን፣ አንዴ አንዴ ቆይ እንደዚህ ሁን እስቲ። ምንድን ነው ያጠፋኸው ጥፋት ወይም እሳቸው ምንድን ነው ያጠፉት? እስቲ አንድ ሰው ገብቶ ይንገረኝ።
Okay፣ እኔ እነግርሃለሁ። ምን አደረጉ መሰለኝ? የእኛን ቤተክርስቲያን ወክለው No, የእኛን ቤተክርስቲያን ወክለው ተናገሩ።
አንተ አይደለም፣ አንተ አይደለም፣ ቆይ
የእኛን ቤተክርስቲያን
ቆይ አንተ አይደለም ጥፋተኛው።
እዚህ ከኦርቶዶክሳውያን እኮ አሉ እኮ።
እኔ ልናገር።
አንተ ከኦርቶዶክስ በላይ ኦርቶዶክስ ነው የምትለው ምንድን ነው?
አንዴ ሁላችሁም ዝም በሉ
ቆይ አንድ ጊዜ አዳም አንድ ጊዜ እስቲ ላዮን
እስኪ እኔ ልናገር። እሺ፣ እኔ እያዳመጥኩ ነበር ከስር እና የተፈጠረውን ነገር ልንገር።
ምንድን ነው የተፈጠረው? እኔ ተኝቼ ነበር። ሲጮህ ነው የሰማሁት።
Okay፣ የተፈጠረው ነገር ልንገርክ። አሁን የወረዱት ሰው የኦርቶዶክስ ሃይማኖት ይሄን ይሄን ነገሮች የምታስተምረው በዚህ መልኩ ነው እያሉ እምነታቸው ራሱም እንደሆነ እኔ አላውቅም፣ ግን በሙሉ በሙሉ እናንተ ኦርቶዶክሶች የምታምኑትና ኦርቶዶክስ ራሱ ቤተክርስቲያኑ የሚለው ሌላ ነው ሊሉ ይሁን ብቻ ትንሽ የተወዛገበ የሆነ ብቻ በሙሉ የኦርቶዶክስ ትምህርት ላይ ለምንድን ነው
ኔትወርክ
ኦርቶዶክስ ለምን ያሰው ቤተክርስቲያን ሲል ማለት ነው። የዚህን ሰዓት ላይ ኃይለ ቃሎች ተነሱ። ከዛ በኋላ የሚገባና አዳምን ሊያስቆመው ሊያረጋጋው ነው አገባቡ። ቆይ ሁላችሁም ዝም በሉ ሲል አንተስ ምን አገባ? እሳቸው ሌላ ቤተክርስቲያን፣ አንተ ሌላ እምነት፣ እሳቸው ሌላ እምነት ከሆናችሁ የምን defend ነው የሚለው ነገር ተጋጋለና አሁን እንደዚህ አይነት ቦታ ደረሰ። እና በአንድም በኩል እንግዲህ እውነታም ይታየኛል።
አንዴ born again ምንድን ነው የተፈጠረው ነገር?
ቆይ አንድ ጊዜ አሁን ይኸውልህ
ላይሆን አንድ mute አድርገው።
የተፈጠረበት ምክንያት እሳቸው በአብርሃምና በአልዓዛር መካከል በነበረው ጉዳይ ላይ ሲያወሩ በቤተ ክርስቲያኗ አንድ ሰው ከሞተ በኋላ እንደማያማልድ አተረጓጎሙ በቤተ ክርስቲያንና ከቤተ ክርስቲያን ውጭ ይለያያል። ይሄ እንደዚህ ነው ብለው ሲሉ እሶ በመጽሐፍ ቅዱስ ብቻ ብለው ሲሉ አይ አራት አይነት አተረጓጎም አለ፣ ስለዚህ አሁን ይህንን ማብራራት አልችልም ሲል አሁን ያብራሩልን ሲል አይ ልወጣ ነው ሲል ጠንከር ያለ እንደዚህ ያህል ጥያቄ ልንጠይቀው ስንል መውጣት ይፈልጋሉ ብሎ ጉዳዩ ወይም ወደ ክርክር ወይም ነገሮች በአማርኛ መናቆር ተጀመረ። ከዛ በኋላ አይ እኔ እንደዚህ አይደለም አሁን እኔ ምተኛ ነኝ ልወጣ ነው ሲሉ ይህንን መመለስ ሲገባዎት አንደኛ እዚህ ገብተው ምናምን ሲል በዚህ ምክንያት ነገሮች እንትን አሉ። ዝምበል ዝምበል በሚል ከዛ እኔ ዝም አልልም፣ እኛ ምን አገባህ ያንተ እዚህ ነህ እኔ እዚህ ነኝ፣ domination መነጋገር ተፈለገ። በዛ ምክንያት ነገሮቹ ወደ ሌላ ሄዱ እንጂ ሰላምና መልካም ውይይት ነው የነበረው።
Okay፣ እስቲ ስርጉት እንዴት ነሽ? እንኳን ደህና መጣሽ። ስርጉት ምንድን ነው የተፈጠረው? ኦርቶዶክስ ስለሆንሽ ስርጉትም ያው
እግዚአብሔር ይመስገን። እንዴት ናችሁ? ሰላም ብያለሁ።
እንዴት ነሽ ስርጉትዬ?
እኔ አሁን ነው የገባሁት። በእርግጥ ግን አባ መሪጌታ ናቸው ሲያወራን የኦርቶዶክስ መስሎኝ ነበር። ግን የሚያወሩት ኦርቶዶክስ የምታስተምረውን አይደለም። ግን እነሱ ኦርቶዶክስን ወክለው ነው የሚያወሩት።
ከዛን አዳም ገብቶ ሊጠይቃቸው ሲሆን ኤፍሬም ደግሞ ገባና በቃ ሊያወራ ፈለገ ማለት ነው ከአዳም ጋር። ከዛን
አይ ይታወቃሉ። አየህ አዳምና መርጌታ ይታወቃሉ። እሳቸው አዳም ሲገባ ፈርተው ሊወጡ ወጣው ሲሉ በዛ ነው
እኮ ታዲያ ለምን ያወራል? እኔ እኮ የገረመኝ መሪጌታ ኦርቶዶክስን ካልወከለ ለምን ስለ ኦርቶዶክስ ያወራል ነው?
ሁሉም ሰው ያውቃቸዋል።
ኦርቶዶክስ የሚወክል ከሆነ ጥያቄ መጠየቅ አለበት።
እናንተ ማንን ነው አሁን እንዴ? ኧረ እባካችሁ ትንሽ ህሊና የሚባል ነገር አልፈጠረባችሁም እንዴ? ስለ ኦርቶዶክስ ለምን ያወራሉ? ከማን ጋር ነው እየተወያዩ የነበሩት? ከዛብሎን ጋር ነው። ዛብሎን ፕሮቴስታንት እያለ አይደል ሲያወራ የነበረው? ፕሮቴስታንቶች የምታምኑት እንደዚህ እያላችሁ ነው፣ እኛ ደግሞ የምናምነው እንደዚህ እያለን ነው እያለ ነው። ንጽጽር አይደል እንዴ ውይይቱ?
እሱ ኦርቶዶክስ ወክሎ አይደለም የሚያወራው።
ቆይ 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 ቆይ፣ ውይይቱ ንጽጽር አይደለም እንዴ? ኦርቶዶክስ ፕሮቴስታንትን ሳያወራ እንዴት ነው የሚያወራው? ወይስ ፕሮቴስታንት ይሁን ታድሶ ኦርቶዶክስ ሳይል ነው የሚያወራው እንዴ? ፕሮግራሙ እኮ ንጽጽር እኮ ነው። አታውራ እንዴት ይባላል? ለውይይት ሰውን ጋብዛችሁ ስለ ኦርቶዶክስ አታውራ፣ ለውይይት ሰውን ጋብዛችሁ ስለ ፕሮቴስታንት አታውራ እንዴት ትላላችሁ እንዴ? ያለውን ልዩነት ለማጥራት አይደል እንዴ የምንወያየው? እናንተ እንዲህ ትላላችሁ፣ እኛ እንዲህ ነው የምንለው፣ ትክክለኛው ይሄ ነው እያለን አይደል እንዴ የምንወያየው እስከ ዛሬ ድረስ? ዛብሎን ስንት ጊዜ ነው እናንተ የምታምኑት እናንተ የምታምኑት እያለ ሲናገራቸው የነበረው? እሳቸው እናንተ የምታምኑት ከተባለ
አዎ ሰውየው እኮ ይኸውልሽ ስርጉትዬ
ኦርቶዶክስ ካልሆነ ኦርቶዶክስን ወክሎ ማውራት አይችልም። በነገራችን ላይ አይችልም።
ስርጉትዬ ስርጉት
ኦርቶዶክስን ወክያለሁ መቻለ ኦርቶዶክስን ወክያለሁ መቻሉ
የራሱን እምነት መግለጥ አለበት እንጂ ኦርቶዶክስን ተወክሎ ለምን
ኤፊ ምን ተፈጠረ መሰለህ? እንደነ ስርጉት አይነት አያውቋቸውም።
እሳቸው እኮ አላሉ።
የማያውቋቸው ሰዎች ስላሉ አሁን እኮ ምን ተፈጠረ መሰለህ ኤፊ፣ አሁን ስርጉት አታውቃቸውም። አየህ፣ እና ሰውየው ይሄን ያውቃል። ሰውየውን የማያውቃቸው ሰው ኦርቶዶክስ ይመስል ስማቸውም የኦርቶዶክስ ነው። የመርጌታ የሚባለው ነገር የኦርቶዶክስ ነው የያዙት እና ብዙ ሰው ያሳስታሉ። እኛ እናውቃቸዋለን፣ ፕሮቴስታንት እንደሆኑ እናውቃለን። Of course ከኔ ጋር ሲያወሩ በግልጽ ፕሮቴስታንት እንደሆኑ እናውቃለን። ግን ለማያውቅ
ፕሮቴስታንትም አይደሉም፣ ታድሶ ናቸው።
አዎ፣ ግን ያው ታድሶ ሌላ ስሙ የፕሮቴስታንት ሌላ ስም ነው። ግን ምንድነው ችግሩ? ሰው ያውቃቸዋል፣ ግን እዚህ ጋር የማያውቅ ሰውን ያሳስታሉ። አሁን እሱ ነው። አዳም ደግሞ እሳቸው ጋር ይተዋወቃሉ። እሳቸውም አውቃለሁ ብለው ተናግረዋል፣ ያውቁታል። እና እሳቸው እሱ ሲገባ ፈርተው ነው ያ ነገር የተፈጠረው። ግን ምንም
ፈርቶ ምናምን የሚለውን ተው። Of course ቢፈሩ አይገርምም።
ምንም ቢሆን ግን
እኔም አሁን እንኳን እሳቸው እኔም አዳምን እፈራዋለሁ፣ ስድብ ስለምፈራ ማለት ነው።
ምንም ቢሆን ግን ኤፊ ምን መሰለህ፣ ግን እዚህ ጋር መማማር ያለብን ነገር ምንድን ነው?
እኔ መንፈሳዊ ሰው ነኝ እንጂ የመንገድ ላይ ዱርዬ አይደለሁም።
አሁን አዳም
ለመሰዳደብ እውቀት የለኝም። እኔ አሁን ስድብ አልችልም።
ትክክል ኤፊ ላስታርቅ
ስለዚህ ስድብ እፈራለሁ እኔ ራሴ።
አዎ ምን መሰለህ
ትክክል ኤፊ ግን ስለ
እንኳን ሰው
ዛብሎንዬ፣ ይሄ የኪስ አውላቂ ሌባ ማለት ነው።
ቆይ አዳምዬ አንዴ ቆይ አዳምዬ
ሱፍ ለብሶ ይመጣና ብዙ ጊዜ ብዙ ነገር ያደርጋሉ እና እንደዚህ አይነት ሰዎችን መፍራት አለብን። ሰው የሚሰድብን ሳይሆን ሱፍ ለብሶ የሚመጣ ሌባ ነው መፍራት ያለብን። አስመሳይ ሌባ ነው መፍራት ያለብን።
ወይ ጋጠ ወጥ ነህ አንተ።
ቅድም ነግሬሃለሁ። ወንድ ልጅ ስለ ሸሚዝና
በአደባባይ የመጣ ሌባ አለ።
ማንን ነው እንደዛ
ከረባት ከቀና
አይ
ስምህን
ሸሚዝና ከረባት ሊገዛልህ ይችላል፣ ልረዳ እችላለሁ። እኔ እናንተ ብዙ ምረዳቸው ሰዎች አሉ።
አይችልም።
አቅም ከሌለ
እኔ ዘር ማንዘርህን ነው የምረዳቸው፣ አንተን ሳይሆን ዘር ማንዘርህን አትደም።
አዳምዬ አዳምዬ
Okay
ወንድሞች ምን እናደርጋለን መሰላችሁ? ወንድሞች ምን እናደርጋለን መሰላችሁ? በፍቅር መወያየት ካልተወያየን ክርስትናችን fail ነው የሚያደርግብንና ምንም መፋቀር አለብን። ጥላቻ ብቻ ሳይሆን እንደው መጽሐፍ ቅዱስ ይላል እኮ የሚወዳችሁን ብቻ ሳይሆን የሚጠላችሁን ውደዱ ነው የሚለውና የፈለገ ልዩነት ቢኖር በሀሳብ ነው መወያየት አለብን እና ሁላችንም እዚህ ውስጥ ብዙ ነገር የምናቅነን መግባባታችን መለያየታችን መግባባታችንን ወይ ደግሞ መጣላትን መሰዳደብን ማውጣት የለበትም። የፈለገ ነገር ቢኖር መወያየት አለብን በፍቅር ነው። ፍቅር ከሌለበት ምንም ዋጋ የለንም ክርስትና። ግን ያው አንዳችን አንዳችን አንዳንዴ በስሜት ልናገር እንችላለን። ምንም ችግር የለም። ሰውየው ግን ፕሮቴስታንት ናቸው። ተሐድሶ ነኝ ይላሉ። ያው ተሐድሶ ፕሮቴስታንት ነው፣ የታወቁ ናቸው። ስርጉት እንዳትሸወጅ ሌላ ጊዜ ስማቸው እንጂ
እኔ በዚህ ላይ አንድ ነገር ልበልክ።
ቆይ አንዴ አንዴ አንድ ጊዜ
ናቸው።
እሺ።
አንዴ ይቅርታና እስካሁን ድረስ ኤፍሬም ከገባ ጀምሮ ቅድም ነው የጀመርነው። በጣም በ respect እኔ ነኝ by the way እኔ ተኝቼ ነበርና እንቅልፍ ወሰደኝ ደክሞኝ ስለነበር በ respect እያወራችሁ ነበር እና መጨረሻ ላይ ግን አንዳንድ ቃላቶችን የሆነ መነጋገሩ እላፊ ጥሩ አይመስለኝም። መሪጌታ አሉ፣ አስፈላጊ ከሆነ ወደ ላይ ይምጡና ማን ነበረ ጥያቄ ያነሳላቸው?
አዳም፣ እኔም good idea I think አንተ ራስህ ነው እንትን እያልክ ከሆነ አንተም እንደ ቤት እንትን አሁን እኔ ተኝቻለሁ ስላልክ ለአንተ መፍረድ አልችልም።
አዳም ነው። አልሰማውም። እኔ አሁን ራሱ እየተጋባ ነው።
አሁን ስለአንተ አልችልም። ግን አሁን ዛብሎን አለ እዚህ፣ shame on you አንተን ዛብሎን ራሱና ሌሎቹ አይተሃል የነበረውን ነገር። አዳም ገብቶ ስድብ ነው የጀመረው። አንተስ ኦርቶዶክስ ነህ አይደል? እየተወያየህ ነው የነበረው። ስህተት ካለ misrepresent ኦርቶዶክስን ካረጉ ተሳስተዋል፣ ይሄ ውሸት ነው፣ misrepresent አድርገዋል ኦርቶዶክስን ብለህ ማረም ትችላለህ። አንተ ኦርቶዶክሶች አላችሁ guest ላይ።
ያ ቅድም
Okay።
እኔ ኤፍሬም እኔ አንዴ ላውራህ አንተ እስቲ አንዴ ቆይ
ምናልባት አንዴ ቆይ ቆይ አንዴ በተራ በተራ እድል
ስለዚህ ቆይ ቆይ ቆይ
Good idea አንዴ አንዴ እኔን
Oh my God ቆይ አንዴ
why you cut me off?
አስቆመኸኝ። እኔ
Let me finish.
አንዴ አንዴ ቆይ አንዴ ቆይ ኤፍ አንድ ጊዜ እና ቅድም እኔ ተናግሬ ያለው እሳቸው ሲገቡ ኦርቶዶክስን የሚነካ ስሜት የሚነካ ነገር ሳይናገሩ respect ባለው መንገድ መወያየት ይችላሉ ብያቸው እሺ ብለው ውይይቱ ላይ ኃላፊነት ወስደው ቁጭ ብለው ነበረ እና እንደውም የወጡ ነው እኔ መሰለኝ አላቅም።
Okay, ሀሳቤን ልጨርስ።
መጨረሻ ማጠቃለያ ሀሳብ ተናገሩ አልኩኝ። ከዛ በኋላ እኔ የተፈጠረውን ነገር አላቅም፣ እንቅልፍ ወስዶኝ ነበር። Why you sleep እንዴ? እኔ ደክሞኛል እና እንቅልፍ ወሰደኝ እንዲህ እያዳመጥኩ እንቅልፍ ይዞኝ ነበር።
ኦርቶዶክስን ሚና አንዳች ነገር አልተናገሩም። ስለዚህ ሲጀመር ኦርቶዶክስ እና ፕሮቴስታንትም አልነበረም ወሬው።
ቆይ
ወሬው የነበረው ምልጃን እኛ እንዲህ እንረዳለን ሲሉ እሳቸው እንደውም እንዲሁ ነበር እያሳዩ ነበር።
ጸብ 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 ሲፈጠር ሴጣናቶች ይሰበሰባሉ። ቆይ አንድ ጊዜ ጸብ በመፈጠሩ አሁን አዳም ኤፍሬምን በየሆነ የስድብ ነገር ጣል ሲያደርግ እንትኖች ተሰበሰቡ። ይህ ስድብ የሚፈልገው ማህበረሰብ ከየት እንደመጣ አይታወቅም፣ ሰብሰብ አለ ማለት ነው። ስለዚህ አሁን ለተፈጠረው ነገር በሙሉ ይቅርታ ብቻ ነው ከዚህ በኋላ መናገር የምችለው ይቅርታ መናገር ነው።
አንዴ እኔ ልናገር ይቅርታ ከማለት በፊት
ግን ሙሴ አስተያየት ካለ በተፈጠረው ላይ ሀሳብ ተናገር።
አስተያየት አለ። እኔ ነበረ ጠያቂ የነበርኩት by the way ማለት እሳቸው ማለት ነው።
ሚዛናዊ ሚዛናዊ ሆነ በስነ ስርዓት ተናገር።
ሚዛናዊ ነኝ፣ አይዞህ ሚዛናዊ ነኝ።
እሺ፣ ወደ አንዱ እንትን ለማለት ምናምን አይደለም። ቀጥል።
No no no፣ ሚዛናዊ ነኝ። ሁሉንም እነግርሃለሁ። ኤፍሬምም አለ። ሚዛናዊ ነኝ። እኔ ለእንትና ለእንትና አይደለም። ጥያቄውን እያቀረብኩ ዛብሎን እና እኔ አንድ ጥያቄ ጠየቅናቸው አከታትለን ምሳሌን የሰጠናቸው ያኛው ሊናገሩ ሲል አዳም ገብቷል። አዳም ሲገባ እኔ ያለ ውሸት እግዚአብሔርን ነው የምላችሁ እስኪ የሆነ part ድረስ ኦርቶዶክስ እንደሆኑ ነው ሁላ ኤኔታ እያልኩኝ ነው ቀጥዬ የሚጠራዋቸው ማለት እማቀው እንደዛ ነበሩ። የሆነ part ላይ የተነሳው ርዕስ ላይ ግን ሁለት ሶስት ጥያቄ ከጠየቅኳቸው በኋላ ኦርቶዶክስ እንዳልሆኑ አረጋግጫለሁ። ግን ያለ ውሸት የሚጠቅሱት ጥቅስ ከኦርቶዶክስ መጽሐፍ ነው። ይሄ ያለ ውሸት ነው። ራሳቸውም አውጥተዋል። እሳቸውም ለመቃወም አይደለም ለማሳየታቸውም ለእኔ ቆንጆ ነው፣ ችግር የለብኝም። ገባ? ይሄን ልቃወማቸው ፈልጌ አይደለም። አዳም ይገባና ለምን ከዚህ መጽሐፍ ጥቅስ ይጠቅሳሉ? ይህም ብሏል። ይሄም ባለሰዓት ነው ኤፍሬም ገብቶ መልሶ ለምን ተናገርካቸው የሚል የእንትን
ሁላችሁም አሁን አንተ ምስክር ብለህም ኦርቶዶክስን መጠየቅ አሁን ለምን ጠቀሱ ስላለ እኔ መሀል ላይ ገብቼ አትሳደብ እላለሁ።
አይ እኔን አልሰማኸኝም እኮ አንተ።
ለምንድን ነው በቅድመ አትልም? ሞስስ ተሳደበ ለምን አትልም? ሲሳደብ ነው ኤፍሬም የገባው አትልም?
አልተሰምን ብሎ ተሳደበ።
ቆይ ይኸው ሞስስ አንዴ ቆይ።
እስቲ
ኢየሱስ እኔ ልድገመው እንዴ? እኔ ተሳዳቢ
እሺ ቆይ No ኤፍሻው ቆይ አንዴ አንዴ ልክ ትንሽ የበለጠ idea ደግሞ ለመስጠት እኚህን ሰውዬ እኔ የተደጋጋሚ ጊዜ አይቻቸዋለሁ እና አንድም ነገር ስለ እምነታቸውም አይደለም የሚያወሩት። በሁልጊዜ ደግሞ እችን የያዟት መጽሐፍ ነው የሚገልጧት እና እንደ ኦርቶዶክስ በኦርቶዶክስ እምነት ዙሪያ ላይ ያለንን አሁን ኤፍሬም ከተለያዩ ሰዎች ጋር እኔ debate ስትገባ አይቼ አውቃለሁ። ገብተዋል። ግን እዛ debate የሚገባበት አርስቶች ላይ ይገባል። አንተም ቤተ እምነትህን ወክለክ ይሄ ትክክል ነው የሚለውን አስተምሮህን አምጥተህ ሌላውም አምጥቶ እንደዚህ ነገሮች ነው ስነ ስርዓት ያለው እስከዛሬ የምናየው አይነት ውይይት። እሳቸው የሚያደርጉት purposely one and one ማለት ነው። ሁልጊዜ ልክ ያችን ኦርቶዶክስን እዛ ላይ ያሉትን የያዙት መጽሐፍ ላይ ያለውን ነገር በሆነ መልኩ አንጋደው የኔታ ነው የመሪጌታ የሚል ስያሜ ስላላቸው ሰውም confused ስለሚሆን እዛ ጋር የሚፈጥሩት confusion አለ። ይሄንን ነገር እንግዲህ አዳም ያውቃል ማለት ነው። ገብቷል። So አሁን ሲመጣ አዳም ያ energy አለው።
ለዚህ ነው ወደ ግጭቱ እሳቸው ጋር ኃይለ ቃል ውስጥ የገባው ማለት ነው። አሁን ኤፍሬም ይሄንን intercept አድርገህ ስትገባ ነው ግጭቱ የተጋጋለው። ስለዚህ አሁን እንደ እውነት እውነት host ኡን የምጠይቀው ነገር ምንድን ነው? አስተምሮና መማማር ነው ያለውን ትምህርት እኔም በሃይማኖቴ ይሄ ነገር አለ በዚህ መልኩ መባባል ነው ውይይት የሚሻለው ወይንስ አንድ ሃይማኖትን የማይወክሉትን ሃይማኖት ማጠላሸት ነው? ይሄንን ያንተን ቤት ተጠቅሞ ማለት ነው። ያንን ነው አዳም ሊያስቆም የሞከረው ሃይማኖቶ ስላልሆነ
አይ የሚሻለው ምንድነው? Good idea የሚሻለው ምንድነው? ለ next time እኔ አሁን እወርዳለሁ። Next time መንፈሳዊ ሰዎችን ብቻ አስገባ። እኛ መንፈሳዊ ሰዎች ነን፣ እንድንወያይ የምንመጣው መንፈሳዊ ነገር ነው እንጂ ዝም ብሎ የሚሳደቡ ልጆች አስገብተህ አታሰድብ፣ እኛንም
ኤፊ last ቆይ ላስተካክል።
ቆይ
አታሰድበን።
አንድ ሰው ሲያወራ አንዳችሁ mute አድርጉ። አንዳችሁ mute።
ኤፊ ቆይ እንዳትወርድ፣ ኤፊ እንዳትወርድ፣ ቆይ እናስተካክለው። አዳምዬ እኔ ነበርኩ
አይወርድም አይወርድም። ኤፍሬም የት ይሄዳል? አልወረደም።
እንዳትወርድ ቆይ። ምን መሰለህ የተፈጠረው ነገር፣ ኤፊ ወረደ።
የቻናሌ ቤተሰቦች አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እግዚአብሔር ይባርካችሁ።